بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? الحمد لله رب العالمين። እንግዲህ በዚህ ቪዲዮ ዛሬ የመጣሁት እናንተ በተለያየ ጊዜ የጠየቃችሁኝን ጥያቄ ለመመለስ ይሆናል ማለት ነው። ግን ከዛ በፊት፣ ጥያቄውን ከመመለሴ በፊት ከልብ ከልብ ይቅርታ እንድታደርጉልኝ ጠይቃለሁ። ጥያቄያችሁን ሳልመልስ በመዘግየቴ ማለት ነው። እንግዲህ ሳይመቸኝ ቀርቶ ነው። ያው ይቅርታዬን እንደምትቀበሉ እርግጠኛ ነኝ። ኢንሻአላህ እንግዲህ የዛሬውን ጥያቄ የምመልሰው ብዙዎቻችሁ የጠየቃችሁኝ ጥያቄ ሽበትን የማስወገጃ ወይም ሽበትን የመደበቂያ ብዬ በለቀኩት ቪዲዮ ላይ ያለውን ነው። ወስማ የሚለውን ነገር ነው ብዙዎቻችሁ የሚጠይቁኝ። ብዙዎቻችሁ የት ነው የሚገኘው? ብዙዎቻችሁ እንዴት ነው ኦንላይን ላይ ለመግዛት ስሙ ምንድን ነው? በአማርኛ ስሙ ምንድን ነው? በእንግሊዝኛ ስሙ ምንድን ነው? በጣም እጅግ በጣም ብዙ ጥያቄዎች አሉ። እንደዛውም ደግሞ ወስማ ማለት ቀስል ነው ወይ? ቀስል ለማለት ፈልገሽ ነው ወይ ያላችሁኝም አላችሁ። እንግዲህ እህቶቼ፣ ቀስል ማነው ወስማ ያልኩት ቀስልም አይደለም፣ ሄናም አይደለም፣ ስድርም አይደለም። ከዚህ ሁሉ ውጭ ነው። ግን የተፈጨው ወስማ በቪዲዮም ለማሳየት እንደሞከርኩኝ የተፈጨ ወስማ ሄናም ከሄናም ጋር ይቀራረባል፣ ከስድርም ጋር ይቀራረባል፣ ከቀስልም ጋር ይቀራረባል። መልኩ ተመሳሳይ ነው ቢባል እንትን አይደለም፣ በቃ ይመሳሰላል። አንዳንድ ጊዜ ትንሽ የሆነ ጠቆር የማለት ባህሪ አለው። ያኔ ጠቁር አይባልም፣ በቃ ሒና ነው፣ እንደ ሒና ነው። በቃ ያንን እንውሰደው፣ ግን በስም ይለያያል። ዱቄቱ አንድ ይመሳሰላል ብዙውን ጊዜ ማለት ነው። እንግዲህ ያው በአማርኛ እኔ አሁንም ቢሆን ስሙን ይዤ አልመጣሁም። በጣም ይቅርታ አድርጉልኝ። በአማርኛ ቅጠሉ ራሱ ይኑር አይኑር አላቅም። ኢትዮጵያ አለ ወይ ላላችሁኝ ኢትዮጵያ ይኑር አይኑር አላውቅም። እኔ በመጀመሪያም በቪዲዮም ተናግሬያለሁ። በአማርኛ ስሙን እንደማላውቀው ተናግሬያለሁ። ቅጠሉ ራሱ ኢትዮጵያ ይኑር አይኑር አላውቅም፣ ግን ይኖራል ብዬ ደግሞ ተስፋ አደርጋለሁ። ሌላው ስሙ ያው በአማርኛ አሁንም ቢሆን በአማርኛ አላውቀውም። በእንግሊዝኛ ግን ያው ውድ እህቶቼ ያው እንደሚታዩት በእንግሊዝኛ ወስማ የሚለውን ራሱ ቃሉን በእንግሊዝኛ ጽፌዋለሁ። በእንግሊዝኛ ያው እንደሚታዩት ወስማ የሚለውን በእንግሊዝኛ ቃሉን ማለት ነው፣ በትርጉም ደረጃ ሳይሆን ቃሉን ያው ወስማ የሚለውን ጽፌያለሁ። ያው ለማንበብ ምናልባት ከኔ አገላለጽ ስህተት ካለው ለማለት ፈልጌ ነው። ግን በእንግሊዝኛ ግን ተመራማሪዎች የሚጠሩበትን፣ እሱ በተመራማሪዎች አጠራር የሚጠሩትን ስም በእንግሊዝኛ ያው ይሄ ነው ማለት ነው። በዚህ ስም ነው የሚጠሩት። ተመራማሪዎች በዚህ ስም ይጠሩታል። እንግዲህ በዚህ ሁኔታ እንግዲህ በጣም ብዙ እንትን አለው። የሽበት መደበቂያ ብቻ አይደለም። በመጀመሪያው ቪዲዮ እንደተናገርኩኝ በአረቡ ሀገር እንግዲህ ብዙዎቹ የበሽታ የመከላከል አቅምን ራሱ ከፍ ያደርጋል። ይበላል። ያኔ እንደ መጠጣት ቢጠጣ እንደ ሻይ፣ እንደ ጋህዋ ወይም ከሻይ ጋር፣ ከጋህዋ ጋር፣ ከተለያዩ ነገሮች ጋር፣ ከቅመማ ቅመሞች ጋር አድርገው ራሱ እንደሚበሉት ማለት ወይም እንደሚጠጡት ነው የተረዳሁት። ምክንያቱም ካለው ጥቅም ውስጥ አንዱ የበሽታ የመከላከልን አቅም ከፍ ያደርጋል። ለፀጉሩም ባለፈው እኔ እንደተናገርኩት ፀጉርን ሽበትን መሸፈን ብቻ ሳይሆን ፀጉሩን እንዳይሰባበርም ያደርጋል። አይደርቅም፣ ፀጉር እንዲደርቅ አያደርገውም። አይደርቅም ፀጉር። ለምሳሌ ሒና ስንጠቀም ክርችፍ እንደሚያደርገው ክርችፍ አያደርግም። ባለበት ቢያንስ እንኳን ባለበት አይነት ሁኔታ የተጠበቀ እንደሆነ ያደርግልናል እንጂ አያደርቅም ማለት ነው። እና ብዙ ጥቅሞች ነው ያሉት። ስለዚህ በጣም ያው ማን ነው ተመራማሪዎች የሚጠሩበትን ስም ይዛችሁ በዚህ ስም ያው ብዙዎቻችሁ ያለውን ጥቅም የበለጠ ማወቅ ትችላላችሁ ማለት ነው። በዛም ስሙ አማካኝነት ደግሞ ያው ወስማውን አግኝታችሁ ትጠቀማላችሁ ብዬ ተስፋ አደርጋለሁ። እንግዲህ ያው ሌላ ሀገር ያላችሁ ስሙ ይሄንን ይመስላል በእንግሊዘኛው። በስሙ በአረብኛ የሚጠራው ወስማ ነው። ያው ወስማውን በእንግሊዘኛ ጻፍኩት። እንደገና ደግሞ ሳይንቲስቶች ይሄው ወስማ የሚለውን የአረብኛ ስያሜውን ሳይንቲስቶች ማለት ነው፣ ይቅርታ ተመራማሪዎች የሚሰሙ የሚጠሩበትንም ስም ይኸው ጻፍኩት ማለት ነው። እንግዲህ ሌላ ሀገር ያላችሁ ሰዎች በዚህ ያው መልስ ይሆናል ብዬ ተስፋ አደርጋለሁ። ግን ኢትዮጵያ ያላችሁ አሁንም ኢትዮጵያ ይገኝ አይገኝ አለማወቅን ነው የምገልጽላችሁ። ስሙንም በአማርኛ አላውቀውም ውድ እህቶቼ። ሌላው የት ነው ይገኛል? አረብ ሀገር ነው ያለነው፣ ሳውዲ አረቢያ ነው ያለሁት፣ የት ነው ይገኛል ላላችሁኝ፣ ይሄንንም በደንብ አንዳንድ ጊዜ በደንብ ካለማድመጥ ይሆናል እንጂ እኔ በደንብ አድርጌ ገልጬዋለሁ። ሳውዲ አረቢያም ሆነ ማንኛውም አረብ ሀገር ያላችሁ አጣር ቤቶች፣ አጣር ማለት የተለያዩ ቅባቶች፣ ሻምፖዎች፣ በብዛት ደግሞ የተለያዩ የእጣን አይነቶች፣ እጣን በብዛት በኪሎም ሆነ በምንፈልገው አይነት ቴምር፣ ዘይቶች፣ የፀጉር የተለያዩ አይነት ክሬሞች፣ የተለያዩ አይነት ዘይቶች፣ የተለያዩ አይነት ሻምፖች፣ የተለያዩ አይነት ቅመማ ቅመሞች፣ በቃ አለ የተባለ ነገር ሁሉ የሚሸጥበት ቦታ አጣር ይባላል። በጣም ያኔ ትልልቅ ትልልቅ የሆኑ ቦታዎች አሉ። እንደዚህ አይነት ቦታዎችን ደግሞ ብዙውን ጊዜ አረቦች ነው የሚሸጡት። ከአረቦችም የመኔዎች፣ አጣር ቤቶችን በብዛት የሚያበዙት የመኔዎች ናቸው ማለት ነው። ሌላም ሀገር አሁን ለምሳሌ አውሮፓም ያላችሁ እንደዚህ አረቦች የሚሸጡበት ቦታ የአረቦች ቦታ እንትን ብትሉ አረቦች ወስማ ብትሏቸው ያውቃሉ ማለት ነው። ሌላው ያው እንግዲህ ያው አረብ ሀገር ሆናችሁ የትም ቦታ እንደነገርኳችሁ አጣር ቤቶች ይገኛል። መገኘት ብቻ ሳይሆን አለ። እሺ፣ ከዛ በተጨማሪ ደግሞ እንግዲህ አረብ ሀገር የተለያዩ ትዊተር ላይ ኢሜላቸው ማነው ዋትሳፕ ላይ የተለያዩ እንትኖች አድራሻዎች አሏቸው። ያንን አድራሻ ሁሉ እዚህ አምጥቼ እንትን ለማለት ለመለጠፍ ወይም እዚህ ላይ ለመጻፍ ምናልባት የዩቱብ ሕግ ካልፈቀደ ብዬ ነው የማልጽፈው። ከፈለጋችሁ እቤታችሁ ድረስ ወይም በአድራሻችሁ እንዲመጣላችሁ website የላቸውም። ያው የተለያየ አድራሻ ነው ያላቸው። እነዚህ የሚያስተዋውቁ ሰዎች የተፈጨውን ነው የሚሸጡት። የእነሱን ቁጥር ደግሞ ከፈለጋችሁ ልሰጣችሁ ዝግጁ ነኝ ማለት ነው። ሌላም ሀገር ያላችሁ ከነሱ ጋር በኢሜይልም በትዊተርም ኢንስታግራም፣ ዋትሳፕ ከነሱ ጋር መጻጻፍ በአረብኛና እንግሊዘኛ ወይም ለመግባባት ከቻላችሁ የእነሱን አድራሻ ልሰጣችሁ ዝግጁ ነኝ ማለት ነው። የእነሱን አድራሻ ለምትፈልጉ ዋትሳፕ ቁጥሬን ያው ከዚህ ቪዲዮ በታች አስቀምጣለሁ። በዛ ቪዲዮ ማነው በዛ ቁጥሬ ዋትሳፕ ላይ የወስማ የሚሸጥበትን አድራሻ ስጭኝ በሉኝ። በሱ ልትገናኙና ልትጻጻፉ ትችላላችሁ። በአድራሻችሁ ሊልኩላችሁ ይችላሉ ማለት ነው። አንደኛው ይሄ ነው። ሁለተኛው መንገድ እንግዲህ በጣም ይሄንን ሁሉ መንገድ ሞክራችሁ የእንግሊዝኛውንም ቃል ሰጥቻችኋለሁ፣ ተመራማሪዎች የሚጠሩበትን እሱንም ተጠቅማችሁ እንደገና አድራሻም ሰጥቻችሁ ከነሱ ጋር መግባባት ካልቻላችሁ፣ መጥለብ ወይም መግዛት ካልቻላችሁ ይኸው በሰጠኋችሁ ዋትሳፕ ቁጥር በአድራሻችሁ በራሳችሁ ወጪ ኢትዮጵያም ኑሩ የትም ኑሩ እሱን ልልክላችሁ ዝግጁ ነኝ። ግን ቃል ከመግባቴ በፊት ረመዳን ውስጥ አይደለም፣ ረመዳን ካለፈ በኋላ ይሄንን ነገር ወስማ ገዝተሽ ላክልኝ ብላችሁ አድራሻችሁን ወጪውን ከነ ፖስታው ቤቱ ከቻላችሁ ልልክላችሁ እንግዲህ ያው ቃል ገብቻለሁ ማለት ነው። ስለ ወስማ እንግዲህ በዚህ እናበቃለን። የወስማው ጥያቄ በዚህ እናበቃለን። በተደጋጋሚ ግን መግለጽ የምፈልገው ቀስል ነው ወይ ላላችሁ እህቶቼ ቀስል አይደለም። ቀስል እንዳልሆነ እንድታውቁ ቀስል አይደለም። ባረከላሁ ፊኩም። ሌላው እንግዲህ ከዚህ ጥያቄ ሲሄድ የሂናን አጠቃቀምና በሽንኩርት እና ባግንጃል ነጭ ሽንኩርት አድርቀን ተጠቅመን በሱ ውሃ ሂናውን በጥብጠን ብንቀባ ምን አይነት ምርጥ ቀለም እንደሚሰጠን በተናገርኩት ላይ ባግንጃል ማለት ምን ማለት ነው ብላችሁ ነበረ። ለጊዜው እኔም ባግንጃል ምን ማለት እንደሆነ በአማርኛ ጻፉልኝ፣ ረስቼዋለሁ ብያቸው ነበር። አሁን ያው እንግዲህ በስዕሉ እንደሚታዩት ባግንጃል ማለት እንግዲህ ያው እህቶቼ ባግንጃል ያው ይሄ እንግዲህ እንደሆነ አይታችኋል፣ ያው ተረታችኋል። እኔ በአማርኛ ስሙ ስለጠፋብኝ ነው። እንግዲህ ያው እህቶቼ ለዛሬ ያው በዚህ እናበቃለን። ኢንሻአላህ በሚቀጥለው ጥሩ ጥሩ የሆኑ ክሬሞችንም እንደዛውም ጥሩ ጥሩ የሆኑ ሳሙናዎች ለደረቅ ፊትም የሚሆን ለወዛማ ፊትም የሚሆን ክሬምም እንደዛው ለወዛማ ፊትም የሚሆን ለደረቅም ፊት የሚሆን ሳሙናውንም እንደዛው ለሁለቱም አይነት ፊት የሚሆኑ ሳሙናዎቹንም ክሬሞቹንም ኢንሻአላህ በቅርብ ቀን ይዤላችሁ እቀርባለሁ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ስለምታበረታቱኝም በጣም ጀዛኩሙላሁ ኸይረን። ለዛሬ በዚሁ ይበቃናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።